ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ አንድ መልእክት ለእናንተ ለማድረስ ነው የመጣሁት። ከሳምንት በፊት ይመስለኛል፣ ከ2 ሳምንት በፊት አንድ እህቴ የሆነ አስተያየት ጽፋልኝ ነበር፣ ጥያቄ ጽፋልኝ ነበረ። ምንድነው የሚለው ጥያቄ? ጀርመን ሀገር የሰራተኛ እጥረት አለ የሚባል ነገር አለ እና ምን ትያለሽ ብላን የጠየቀችኝ። እና ይሄ ነገር ከቀላል ጥያቄ ትንሽ ጠለቅ ያለ መስሎ ስለታየኝ ነው እንደ ቪዲዮ ይዤላችሁ የመጣሁት። ምክንያቱም ከዚህ ቀደም እኔም ኢትዮጵያ እያለሁ እንደዚህ የሚመስሉ እንደዚህ አይነት ወሬዎች በተደጋጋሚ ሰማ ነበረ እና በዚህ መልኩ የሚሰሩ ብዙ የማጭበርበር ቢዝነሶች አሉና ከዛ ጋር በተያያዘ አንዳንድ ነገር ላውራችሁ ፈለኩኝ። በተለይ ከስራና ከሰራተኛ ሕጋቸው ጋር በተያያዘ እውነታው ምን ይመስላል? የጀርመንን ምሳሌ ያደረግኩኝ እንጂ በርካታ ሌሎች ሀገራቶች ላይም እንደዚህ አይነት ወሬዎች ይወራሉ። የተለያዩ ሰዎች የሰራተኛ እጥረት አለ፣ እንደዚህ ያለ፣ እንደዚህ ያለ ብለው የተለያዩ trick ኦች ያደርጋሉ፣ የማጭበርበሪያ መንገዶችን ይከተላሉ። እና ያው እናንተንም ከጥፋት ለመከላከል እውነታውንም ለማስረዳት ያክል ሌሎችም ሰዎች እንዳይታለሉ። በእርግጥ እህቴ just ለጠቅላላ እውቀት ነው የጠየቀችኝ፣ መረጃ ሰማ ወሬ ብላ ነው የጠየቀችኝ፣ ግን ለሁሉም ይጠቅማል በሚል ነው ማጋራችሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ስለ ጀርመን ሀገር ወይም አውሮፓ በአጠቃላይ እውነት ለመናገር እኔ ስለ ሌላው ሀገር አላውቅም። ጀርመን እያልኩ ማውራው ያለሁበትን አገር ሕግ ስለሆነ የማውቀው፣ የምኖረው እዚህ ስለሆነ በእርግጠኝነት ማውራት የምችለው ስለዚህ ስለሆነ ነው። በእርግጠኝነትም ማውራት አልችልም፣ ምክንያቱም ሕጎች በየጊዜው ይሻሻላሉ፣ አካሄዶች አሉ፣ ስርዓቶች አሉ። እያንዳንዱ system ኣቸው ላይ regular የሆነ ነገር ላታገኙ ትችላላችሁ። እንደ ህግ ህጎች ተቀምጠዋል። ከዛ ባለፈ ግን አሰራሮች፣ ምንድን ነው የሚባለው፣ ቢሮክራሲው ግን እንደ ሁኔታው የሚለያይበት ጊዜ አለ። እንደየጊዜው በየጊዜው የሚቀየርበት ጊዜ አለ እና ሁኔታዎች አሉ። ስለዚህ ሁሉንም ነገር እርግጠኛ ሆኖ መናገርም አይቻልም። ግን somehow ጠቅለል ባለ መልኩ የሰራተኛ ህጉ ምናምን ይመስላል ስንል ጀርመን ሀገር ሰራተኛ የሚቀጠረው እንደኛ ዝም ብለው እንትናን ጥረው ይህን ያህል ከፍልሃለሁ ብሎ በውይይት አይደለም። አብዛኞቹ የበለጸጉ የምንላቸው ሀገራቶች ላይ minimum wage የሚባል አለ፣ በሰዓት የሚከፈል ደሞዝ አለ፣ በወር የሚከፈል አለ፣ በአመት የሚሰላ አለ። እንደዚህ እንደየድርጅቶቹ ህጎች አሏቸው፣ በስነ ስርዓት የተቀመጡ ህጎች። ኢትዮጵያም ህግ አለ፣ ግን specifically እነዚህ የተቀመጡ ህጎች ተግባራዊ አይሆኑም እንጂ ማለት ነው ወደ መሬት ሲወርዱ። ስለዚህ እዚህ ጀርመን ሀገር አንድ ሰው በሰዓት ሲሰራ ማንኛውንም ስራ ይሁን በጣም ትንሹ ክፍያ፣ እያንዳንዱ profession የራሱ የሆነ የክፍያ እርከን ደረጃ አለው። ግን በጣም ቀላል የሚከፈልባቸው የሚባሉ ስራዎች የተለያዩ ለምሳሌ የገበሬ እርሻዎች ላይ መስራት ሊሆን ይችላል፣ የጉልበት ስራዎች ሊሆን ይችላል፣ እገዛ ማለት ነው ሊሆን ይችላል፣ የቤት ጽዳት ሊሆን ይችላል። እንደዚህ ቀላል የሚባሉ፣ ቀላል ሳይሆኑ ጉልበት የሚያጠይቁ ነገር ግን ትንሽ የሚከፈላቸው የሚባሉ ስራዎች የሚከፈለው በትንሹ 8 ዩሮ ከ50 ሳንቲም በሰዓት መከፈል አለበት። ይሄ ግዴታ ነው። በተለያየ መልኩ አጭበርብረው ከዛ በታች እንዲመጣ አድርገው የሚያሰሩ የተለያዩ ድርጅቶች እንዳሉ ሰምቻለሁ። ባላረጋግጥም ግን የራሱ የሆነ ወንጀል ነው። Normally በዛ መልኩ ነው የሚያሰሩት። ስለዚህ ከ8 ዩሮ ከ50 በላይ ነው በሰዓት የሚከፍሉት። ማን ነው የሚቀጠረው ስንል የመኖሪያ ፈቃድ ያለው፣ ህጋዊ ፈቃድ ያለው ሰው። አንድ ሰው እዚህ ሀገር የመኖሪያ ፈቃድ ስለተፈቀደለት ብቻ፣ እንዲኖር ስለተፈቀደለት ብቻ የመስራት መብት አለው ማለትም ደግሞ አይደለም። እንደየ case ኦቹ ይለያያሉ። የውጭ ዜጋ ሲኮን የመጣበት ዓላማ ለጉብኝት ከሆነ ለምሳሌ መስራት አይፈቀድለትም። ጥገኝነት ጠይቆ ራሱ ከሆነ የተወሰነ step process ኡ እስከሚያልቅለት ድረስ እና የመኖር ፈቃድ ማስተማመኛ እስከሚሰጠው ድረስ የመስራት ፈቃድ አይሰጠውም። በጥቁር መስራት የሚባለው ነገር ብዙ እዚህ አውሮፓ፣ ጀርመን at least እየተለመደ አይደለም። በጥቁር የሚሰራው ብዙ ጊዜ የቤት ጽዳት ምናምን ነው እንጂ ወይ በሰው እንደዚህ ከስንት አንዴ እንጂ እንደዚህ ዝም ብሎ የሚቀጥርም ሰው የለም። የጥቁር ገበያ ስራ ቅጥር የለም ብዙም። ወደ ሌላው ነገር ስንመጣ እዚህ ሀገር በጣም እጥረት አለ የሚባለው ስራ የ Altenpflege ወይም ደግሞ የ Seniorenhaus፣ Seniorenheim ውስጥ መስራት ወይም እንደ nursing ሆኖ የአዛውንቶቹ መንከባከብ በ medical ደረጃ አለ። Just በጽዳት ደረጃ ደግሞ የሚታይ ደግሞ አለው። በጽዳት ስላችሁ አውርዳችሁ አታስቡት። 2 አመት 3 አመት ሰው ተምሮ ነው የሚሰራው። ግን በ nursing ደረጃ ቢሆንም ትንሹ level 2-3 አመት ተምሮ የሚሰራ የሚቀጠሩበት ሁኔታዎች አሉ። Altenpflege ወይም አዛውንቶችን መንከባከብ ማለት ነው።
ይሄ ጥሩ የሚከፈልበት position ነው፣ ስራ ነው። Normally ጥሩ የሚከፈልበት፣ ነገር ግን ብዙ ከውጭ የሚመጡ ሰዎችን የሚፈልግ፣ የውጭ ሀገር ዜጎች ያሉበት ወይም ደግሞ ከውጭ ድረስ አስመጥተው የሚያሰሩበት position ነው። ይሄ እዚህ አሁን ጀርመን ሀገር Altenpflege ብዙ ጊዜ ከክሮሺያ፣ ስሎቬኒያ፣ ቦስኒያ ምናምን፣ ሮሜኒያ፣ እነዚህ ሀገሮች የምስራቅ አውሮፓ ሀገራቶች በኢኮኖሚ ትንሽ ደከም ያሉት ዜጎቻቸው ወደዚህ እየመጡ ይሰራሉ። እነሱ ናቸው በአብዛኛው እዚህ ውስጥ ያሉት። እዛ የተማሩ ናቸው። ቋንቋም ብዙ ጊዜ ጀርመንኛ ይወስዳሉ። በተለይ ሮሜኒያ ጀርመንኛ ይሰጣል እንደ ቋንቋ እንደ ትምህርት ቤታቸው ውስጥ ማለት ነው። ስለዚህ ቋንቋን በደንብ ይችላሉ። በደንብ እንኳን አይችሉም ብንል እንኳን፣ ምንም አይችሉም የምትሏት እንኳን ግራ አትጋባም። እዚህ መታ ሁሉን ነገር ታውቃለች። እና ሳይሰለጥኑ ደግሞ የሚቀጠሩ አሉ። Altenpflege ሆነው ምንም ስልጠና ሳይኖራቸው ግን 24 ሰዓት ልክ እንደ ሰራተኛ፣ ቅድም እንዳልኳችሁ በጽዳት አይነት ማለት ነው። 24 ሰዓት እዛ ቤት እየኖሩ እንደ አሁን አረብ ሀገር እህቶቻችን ሄደው እንደሚሰሩት ማለት ነው። እያበሰሉ እያጸዱ ያንን አንድ ሰው እየተንከባከቡ ግን specific የሆነ ስራ ነው ያላቸው። ማጽዳት ሊሆን ይችላል። የዛን ሰው የሚንከባከቡትን ሰው ስራ ነው። ልብስ ማጠብ፣ ማብሰል፣ ለዛ ሰው ቤቱን ማጽዳት፣ ለዛ ሰው ብቻ የተመደበላቸው ስራ ብቻ ነው የሚሰሩት። እዛ ነው የሚኖሩት። 24 ሰዓት ነው እዛ መሆን ያለባቸው። እንደዚህ አይነት ቅጥሮች አሉ። እነዚህ ናቸው ከውጭ ያስመጡ የሚያሰሯቸው እነዚህ አይነት ፖዚሽኖች ላይ ነው። እና ጽዳትም እንደዚሁ ከምስራቅ አውሮፓ ሀገራት ዜጎች እየመጡ ይሰራሉ በብዛት፣ በጥቁርም በቅጥርም ይሰራሉ። ድርጅቶች ላይ ማጽዳት፣ የተለያዩ ህንፃዎችን ማጽዳት ምናምን ማለት ነው። ይሄኛው part ነው በብዛት ክፍተት ያለበት። እና ከኢትዮጵያ ወይ ከሌላ ሀገር የመምጣት እድል አለ ወይ ካላችሁኝ እውነቱን ለመናገር የለም። ለምን መሰላችሁ? አንደኛ እዚህ ሀገር የመምጣት መጀመሪያ ፍቃድ ያስፈልጋል። እዚህ ሀገር የመግቢያ ፍቃዱ ያለው ሰው ነው ይሄንን ስራ እድል ማግኘት የሚችለው። እዚህ ሀገር መጥቶ መቆየት መስራት የሚፈቀድለት ሰው፣ እሱን በሌላ መልኩ ነው ማግኘት የሚቻለው። ድርጅቶች አሉ ይሄንን የሚያመቻቹ። ለምሳሌ ምንድነው ሮሜኒያ የሚባሉት ምናምን ድርጅቶች ሀገሮች ያንን የሚያመቻቹ ድርጅቶች ኤጀንሶች አሏቸው በራሳቸው። ግን ለእነሱ ከባድ አይደለም። ምክንያቱም ከሮሜኒያ ወደዚህ መምጣት ብዙ ምንም process የሚያስፈልገው ነገር አይደለም። ባስ ተሳፍሮ ምናምን ነው የሚመጡት እና አገራቸው ብቻ ነው ችግር ያለባቸው። እዛ ነው የሚያስፈቅዱ ቪዛቸው ምናምን የሚያድሱ፣ አገራቸው መንግስታቸው ነው process ያለው። ትንሽ ብዙዎቹ የምስራቅ አውሮፓ ሀገራቶች ችግር አለባቸው ሀገራቸው ላይ። እና አገራቶቹ የራሳቸው ሀገር ከፈቀደላቸው እዚህ ጀርመን መጥቶ የመስራት እድሉ ክፍት ነው። ግን ለኛ ለአፍሪካውያን ወይም ለሌሎች ሀገሮች፣ ከሌላ ዓለም ከሌላ አህጉራት ለሚመጡ ዜጎች እነዚህ ፖዚሽኖች ክፍት አይደሉም። ምክንያቱም እንዳልኳችሁ የመምጣት እድሉ ስለሌለ መጀመሪያም፣ ከተመጣ ደግሞ የግድ ይሄንን position ብቻ ማግኘት ሳይሆን ሌላ የፈለጋችሁትን ነገር ተምራችሁ መሆን ይቻላል። እና ብዙ ሰዎች ይሄንን ነገር ስለሚያውቁ፣ ይሄ position ይሄ የስራ እድል ክፍተት እንዳለበት ብዙ ሰው እንደሚፈልጉ ስለሚያውቁ፣ ጀርመን ሀገር የስራ እድል ክፍተት አለ፣ ጣሊያን ሀገር ብዙ ሰው ይፈልጋሉ፣ እንደዚህ ግሪክ እንደዚህ ይፈልጋሉ፣ ኢንግላንድ ሰራተኛ እጥረት አለ፣ ብዙ ነገር ይወራል። እና እዚህ ያሉ ሰዎች ከፈለጉ መስራት ይችላሉ። እዚህ ያሉ ወረቀት ያላቸው ሰዎች ግን ከውጭ አስመጥቶ ምናምን ምናምን የሚለው ነገር አንደኛ ይሄ ኮንትራት ስራዎች ናቸው። ለምሳሌ ከሮሜኒያ አንድ ሴት መጣች። የባለቤቴ እናት ታመመች ጊዜ ትንሽ ጊዜ ሰራች። የባለቤቴ እናት ህይወቷ ሲያልፍ ጥቂት ቀናት ወርም አልቆየችም። ከዛ በቃ ስራ የላትም እና ቤት የላትም፣ እዚህ የምትኖርበት የላትም። ምንድን ያደረገችው? የዛኑ ቀን በንጋታው ቲኬት ቆርጣ በአውቶቡስ ወደ ሀገሯ ተሳፈረች ማለት ነው። ስለዚህ ይሄ እንደዚህ ቀለል አድርገን የምናስበው ነገር አይደለም እና በዚህ መልኩ እኛ እናመቻችላችኋለን፣ ክፈሉንና ይሄን ያክል ከዛ በኋላ ቀሪውን ስትሄዱ ትከፍሉናላችሁ ብለው ያው ይገባቸዋል። ይሄን ያህል 100,000 ብር ምናምን ይጠይቃሉ። ከዛ ይሄን ያህል ክፈሉና ቀሪው እዛ ብትከፍሉ just ለ process ብቻ ምናምን ብለው ነው ብዙዎቹ የሚያታልሉትና በተለይ አውስትራሊያ፣ እንግሊዝ ምናምን እያሉ የሚያጭበረብሩ በጣም ብዙ የተካኑ የሚባሉ የተደራጁ ሰዎች አሉ ከአዲስ አበባ ላይ። ስለዚህ በጣም ጥንቃቄ ማድረግ አለባችሁ። እንዲህ የሚባል ነገር የለም። የትኛውም ሀገር ላይ የስራ እድል አግኝታችሁ ስራ ተቀጥራችሁ ለመሄድ ህጋዊ የሆነ ኤምባሲ መግባት የሚችል ሰነድ ከመጣላችሁ፣ ኤምባሲ ገብታችሁ ቪዛ ካገኛችሁ እና እነዚህን process ተከትላችሁ ነው እንጂ somebody መጥቶ እኔ ያስጨርስልሃለሁ፣ እኔ ያስጨርስልሻለሁ፣ የትምህርት እድሎችም እንደዚሁ ማለት ነው፣ እኔ ያስጨርስልሃለሁ በሚል 10 ሳንቲም አውጥታችሁ መክፈል የለባችሁም እና በጣም ከባድ ጥንቃቄ ማድረግ አለባችሁ። እንደምታስቡት አይደለም። ሲጀመር ማንም ሰው በዱቤ ሰው አምጥቶ ከዛ ሰርቶ ለመክፈል ይሄ የሞኝ ሀሳብ ነው። እንደዚህ ብሎ ነገርም ሲጀመር የለም እና እኔ በደንብ አልችልበትም መሰለኝ እንደዚህ አይነት ነገሮች ላይ በደንብ ማስረዳት። ምክንያቱም በቃ ዝም ብሎ የሞኝ ነገር እኮ ነው ይሄ። እንዴት እንደምንታለል አላውቅም። በጣም ብዙ ሰዎች በዚህ ዙሪያ ሲጭበረበሩ አይቻለሁ። እኔም በግል የገጠመኝ ስላለ ነው። የማውቃትን ልጅ በጣም አሳምነዋት እንደዚህ ሴትዮዋ አለች ምናምን ይሄን ያህል ሺህ ብር ክፈሉን፣ ሴትዮዋ ነጭ ናት ራሱ። በነገርማችሁ ነገር አበሾች ብቻ አይደሉም እነዚህ ላይ የሚሳተፉት፣ ብዙ የውጭ ዜጋ አጭበርባሪዎች ይሳተፋሉ። ብዙ ነጮች ይሳተፋሉ። ብዙ አፍሪካውያን ከሌላ ሀገር ያሉ እንደዚሁም ይሳተፉበታል። እንደዚህ አይነት የተደራጁ ወንጀለኞች ናቸው ያሉት እና በጣም ጥንቃቄ አድርጉ። የፈለገ አራዳ ነን ብትሉ፣ የፈለገ የነቃንን ነቄ ነኝ፣ የፈለገ አሪፍ ነኝ የሚል ሰው በእንደዚህ አይነት መንገድ ሊታለል ይችላል። በጣም በቀላሉ ማለት ነው። ነገሩ የሆነ እውነት የማይመስል ነው፣ ግን እውነት እንዲመስለን የሚያደርጉ ብዙ ነገሮች ያቀርቡላችኋል። ማስረጃ የሚመስሉ ነገሮች፣ የእውነት ሊመስሉን የሚችሉ ነገሮች ማቅረብ ይችላሉ። ምክንያቱም እኛ እውነት ለመናገር ምንም ነገር አናውቅም። እኔ ኢትዮጵያ እያለሁ ምንም ነገር አላውቅም ነበር። አሁን ሳስበው ማለት ነው ምንም አላውቅም ነበረ ማለት ነው። ምክንያቱም ይሄኛው ዓለም እኛ ኢትዮጵያ እያለሁ እኔ ይሄኛው አውሮፓ የሚባለው ዓለም የተሳለበት መንገድ አእምሮ ውስጥ የተሳሳተ ነበር፣ completely የተሳሳተ ነበር። እና እንደዚህ በጣም እኔ logical ነኝ በነገራችን ላይ። እንዴ እንደዚህ አይነት የጅል ነገሮች ብዙም ምንድነው አይዋጡልኝም ብዙ ጊዜ። እና ይሄ የማይመስል ነገር ለሚስት አትንገር ምናምን ብዬ ነው ማልፈው ብዙ ነገር ላይ። እውነት በጣም እንደዚህ አይነት ነገሮች ላይ ነቄ ነኝ ብዬ ማስብ ሰው ነኝ። ግን completely ለመጭበርበር በጣም ቀላል ነው። ምንም በቃ ትንሽ ብሎ ሰጥቼ ልሞክርና ከከሰረም ይከስራል ብለን የምንልባቸው ሁኔታዎች ብዙ ስላሉ ማለት ነው። ስለዚህ በጣም ጥንቃቄ አድርጉ ማለት እፈልጋለሁ። እሱን ልላችሁ ነው ይህንን አጭር ቪዲዮ ለእናንተ ለማድረስ የወደድኩትኝ። እና እህቴ የጀርመን ሀገር የሰራተኛ እጥረት አለ ወይ ላልሽኝ፣ የሰራተኛ እጥረት እንደየሙያዎቹ ሊኖር ይችላል። የትም ዓለም ላይ ኢትዮጵያ ውስጥም የሐኪም እጥረት እንዳለ ሁሉ ማለት ነው። የሆስፒታልም እጥረት አለ። እዚህም ሀገር ብዙ ሰው ይፈልጋሉ። ሰራተኛ እጥረት አለ ማለት እውነት ለመናገር አይቻልም። ግን ስራው ከባድ ስለሆነ ሰዎች ብዙ አይመርጡትም። ስለዚህ አበሾች አሁን እዚህ ያሉ ብዙ እንደዚህ እነዚህ ሙያዎች ላይ ቢሳተፉ፣ ቢሰሩ፣ Ausbildung ቢያደርጉ በደንብ ነው የሚያዋጣቸው። በጣም ጥሩ የሚከፈል ነው። በነገራችን ላይ በተለይ አንድ አመት ተጨማሪውን ስልጠና ከወሰዱ በደንብ ነው ራሳቸው መቀየር የሚችሉት። የተወሰነ ጊዜ 2 አመት እንኳን ማለት ነው ይሄ የ24 Intensiv የሚባለውን Altenpflege ቢሰሩ ማለት ነው በጣም እንክብካቤ የሚያስፈልጋቸው ጋር ሙሉ ሰጥተው ለዛ ለአንድ እንትን ኮንትራት ገብተው ምናምን እንደዚህ ቢሰራ በጣም ነው የሚከፈለው የእውነት ማለት ነው። የትኛውም professional የሚባለው ሰው ከሚያገኘው እንደውም በተሻለ ማለት ነው የሚያስገኝ ሙያ ነው ሙያው ማለት ነው ከተሰራ። ግን committed ሆኖ ራሱን ለዚህ ሰጥቶ የሚሰራ ሰው ያስፈልጋል። እና ያው እንደምታውቁት አሁን ወጣቱ ደግሞ ብዙ ሰዓት ፓርቲ መሄድ ይፈልጋል። ትርፍ ሰዓት ከጓደኞቹ ጋር እንትን ማለት ይፈልጋል። በየከተማ መዝናናት ይፈልጋል። Social media ላይ ደግሞ post ለማድረግ ብዙ ቦታ መሄድ ያስፈልጋል። ፎቶ ለምን ለምን ሲባል ነው። እንደዚህ ስለሆነ በብልጭልጭ ነገር እየታለልን ስለሆነ አሁን እዚያ አውሮፓ የሚኖሩ ወጣቶች በተለይ አሁን ጥገኝነት ጠይቀው ያሉ ምናምን ማለት ነው፣ ገና ልጅ የሆኑ መማር የሚችሉ መቀየር የሚችሉ ልጆች ብዙ የማይመርጡት department ሙያ ነው፣ የማይመርጡት ሙያ ነው። አድካሚ ነው ምናምን፣ ከአሮጊት ጋር ከሽማግሌ ጋር ምን አነዛነዘኝ ብለው ያስባሉ። ግን እውነት ለመናገር ጥሩ ልብ የሚጠይቅ ስራ ነው። በእርግጥ ትዕግስት የሚጠይቅ ስራ ነው። ጊዜ የሚጠይቅ ስራ ነው። ግን መስራት ለሚፈልግ ሰው፣ መቀየር ለሚፈልግ ሰው ቆንጆ ሙያ ነው። በዚሁ አጋጣሚ ልናገረው ብዬ፣ እውነት ለመናገር እኔ ብችል ልጆች ባይኖሩኝ እሰራ ነው እንደዛ መስራት እሰራ ነው መስራት እፈልግ ነበር። እውነት ለመናገር ለእኔ ከባድ ነው ብዬ አላስብም። ማለት ትልልቅ ሰዎችን መንከባከብ ምናምን እንጃ፣ I don't know፣ ግን ከባድ ነው ብዬ አላስብም። እኔ ብዙ ጊዜ እስማማለሁ ከትልልቅ ሰዎች ጋር anyways። እና ነው ቆንጆ ሙያ ነው። ሙያው ቆንጆ ነው ስላችሁ አስቸጋሪ ነው፣ ግን like መለወጥ ለሚፈልግ ሰው የሚቀይር ነው። ከብዙ ነገር ራስ መጠበቅ የሚያስችልበት ሙያ ነው። ግን ብዙ ሰው እዚህ ያለም ሰው አይመርጠውም። ብዙ እድሜያቸው ገፋ ያሉ ልጆች ያላቸው ልጆቻቸው ለማሳደግ ብለው ምናምን የሚሰሩት ስራ ነው እዚህ ሀገር አብዛኞቹ ከምስራቅ አውሮፓ የሚመጡ ዜጎች ማለት ነው። እና እዚህ ላይ ሙያ ላይ ነው ክፍተት ያለው። ግን እንዳልኩሽ አንደኛ እዚህ ሀገር ለመቀጠር ሙያ ቋንቋ ማወቅ በጣም አስፈላጊ ነው። ቋንቋ ደግሞ B1 የሚባል ፈተና አለ። እሱ መፈተን ያስፈልጋል እዚህ ሀገር ሰራተኛ ሆኖ ለመቀጠር። የምስራቅ አውሮፓ ሀገር ዜጎችን የሚቀጥሩበት ምክንያት እንዳልኳችሁ ቋንቋ ስለሚማሩ ከልጅነታቸው ጀምሮ somehow መግባባት ይችላሉ። ለምሳሌ እዚህን ሀገር ምግብ ማብሰል ይችላሉ። አንድ አይነት ተቀራራቢ ነው ምግባቸው፣ ከባድ አይደለም። Life style ኡን ያውቁታል።
Almost ሁሉን ነገር ያውቁታል። ምንም የሚቀየርባቸው ነገር የለም። እኛ ግን እስከምንለምድ ራሱ 10 ዓመት ይፈጅብናል። So አይሆንም አይሆንም፣ የለምም፣ ይሄኛው opportunity ም የለምም ሲጀመር። እና አደራ እንዳትጭበረበሩ፣ ገንዘባችሁን፣ ጊዜያችሁን፣ ወጣትነታችሁን አታባክኑ አላስፈላጊ ነገር ላይ ማለት ነው። እንደዚህ አይነት አጉል ቅዠት ውስጥም አትግቡ። እንደዚህ አይነት ነገሮች ሲመጡ completely ignore አድርጉና ህይወታችሁን በራሳችሁ መንገድ ለመማር፣ ለመለወጥ፣ ለመስራት ሞክሩ ባላችሁበት ሁኔታ ማለት ነው። የትምህርት እድል በተለያየ መልኩ ካገኛችሁ ጥሩ፣ ግን እንደዚህ አይነት የሚባል ነገር ስለሌለ ገንዘብ ከፍላችሁ ከሀገር ስለመውጣት ጭራሽ አታስቡ። ብዙዎቹ የሌባ እራት ሲሳይ የሆኑ ስለሆነ ማለት ነው። እና ይህንን ልላችሁ ነው የመጣሁት ጓደኞቼ። መልካም እንዴት ናችሁ ነበር። መልካም ቀን ይሁንላችሁ። ተስፋ አድርጋለሁ ሰላም እንደሆናችሁ አለሁ ለማለት ያክል ነው። በዛው አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁን አትርሱ። ለሌሎች እንዲደርስ ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ bye bye። ሀሳብ ጥያቄም ጻፉልኝ።